ቡሩክ አክሊለ ዓመት ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ ኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እንለፍ። የዛሬው የትምህርታችንን ርዕስ ያደረግነው እግዚአብሔር አለ ወይንስ የለም በሚለው ርዕሰ ጉዳይ ዙሪያ በፀጉር ተስተካካይና አስተካካይ መካከል የተደረገ ድንቅ ውይይትን እንመለከታለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። እግዚአብሔር አለ ወይንስ የለም? የዘመኑ ፈተና። የራስ ፀጉሩን በመጠኑ ለመስተካከል አንድ ሰው ወደ ፀጉር ቤት ያመራል። የፀጉር ውበት ባለሙያውም ያለ መጠን ብቅ ብቅ ያሉ የፀጉር ዘለላዎቹን ከማረም ጋር ጥቂት ጨዋታ ቢጤ ይጀምራሉ። ፀጉር ቆራጭ
ወንድሜ በእግዚአብሔር መኖር ታምናለህን?
ሲል ጠየቀው። ተቆራጭም መልሶ እንዲህ አለ።
እንዴታ፣ ምን ጥርጥር አለው?
ፀጉር ቆራጭ
እኔ ግን በእግዚአብሔር መኖር አላምንም። ያንተም እምነት ልክ እንደሆነ አላስብም። እስኪ አስተውል። ዓለምና በውስጧ የሚኖሩትን የፈጠረ በጎ፣ የፍጥረቱን መጎዳት የማይሻ መልካም አምላክ ቢኖር ኖሮ ዓለም እንዲህ በጥፋት ባልታመሰች። አሁን ወደ ጎዳናው ብትወጣ አሳዳጊ አጥተው በደዌ ተይዘው በየሜዳው የተበተኑ ሕፃናትን፣ ጧሪ ያጡ አረጋውያንን ትመለከታለህ። ታዲያ ይህን ሁሉ ነገር እያየ ፈጣሪ አለ ብለህ ታምናለህን?
ሲል ጠየቀው። በዚህ ጊዜ ፀጉሩን የሚስተካከለው ሰው በዝምታ ተዋጠ። የተነሱት ማስረጃዎች ሁሉ የማይካዱ የአደባባይ ሐቆች እንደሆኑ ሲያስብ መልስ አጥቶ ከራሱ ጋር ግብ ግብ ገጠመ። ፈጥኖ የእርሱን ሐሳብ መቀበልም አልፈለገም። የማይጨበጥ ምክንያት ይዞ በጉንጭ አልፋ ክርክር ሊሞግተውም አልወደደም። ብቻ የመረጠው ዝምታን ነበር። ዝም አለ። እንዲህ ዝም እንዳለ ፀጉሩን ተስተካክሎ ጨርሶ ወጣ። የሚደንቀው ግን ወደ ወጣበት ፀጉር ቤት ድንገት ዘው ብሎ ገባ። ቀጥሎም ፀጉሩን ወደ አስተካከለው ሰው እየጠቆመ
ፀጉር ቆራጭ የለም እንዴ?
አለው። ፀጉር አስተካካዩም በንግግሩ እየተገረመና በድንጋጤ እያየው ምን ነክቶት ሊሆናል ብሎ እያሰበ
እንዴት አንተ ራስህ የት ተቆርጠ ነው እንዲህ የምትናገረው?
በማለት በመደንገጥ ንግግር ጠየቀው። ያም ደንበኛ ፀጉር ቆራጩን እጁን ይዞ ወደ ውጭ እያስወጣው በጎዳናው ላይ የተንጨባረረና ያልጸዳ ፀጉር ወደ ነበረው ሰው እየጠቆመ
ፀጉር ቆራጭማ የለም። ፀጉር ቆራጭ ቢኖር ኖሮ ይህ ምስኪን በተቆረጠ ነበር
አለው። ፀጉር አስተካካዩም እርማት ለመስጠት እየቸኮለ
ቆይ ቆይ ወንድሜ አትሳሳት። ፀጉር አስተካካይ ማን ያለው? ይህ ሰው ፀጉሩ የተንጨባረረው እኔ ባለመኖሬ ሳይሆን እርሱ ወደ እኔ ስላልመጣ ነው
እያለ መኖሩን ሊያሳምነው ሞከረ። ያም ፀጉር ተስተካካይ እንዲህ አለው።
አዎ የዚህ ሰው ፀጉር ያለ ልክ አድጎ የተንጨባረረውና አዳፋ የሆነው አንተ ባለሙያው ስለሌለ ሳይሆን እርሱ ወደ አንተ ስላልመጣ ነው። ልክ እንደዚህ ደግሞ ዓለም ችግር ውስጥ የምትወድቀውና ክፉ ነገር የሚያጋጥማት ፍጹም በጎ የሆነ አምላክ ስለሌለ ወይም የሚጠብቃት ቸር እረኛ ስላጣች ሳይሆን ዓለም ወደ ፈጣሪዋ ስላልመጣች በንስሐም ወደ እርሱ ስላልቀረበች ነው
በማለት ድንቅ ምላሽን መለሰለት። እናንተ ከእግዚአብሔር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ያገኛችኋል፣ ብትተዉት ግን ይተዋችኋል። ሁለተኛ ዜና መዋዕል ምዕራፍ 15 ከቁጥር 2 ላይ ተጽፎ ታገኙታላችሁ። እንግዲህ በፀጉር አስተካካይና ተስተካካይ መካከል የተደረገ ድንቅ እግዚአብሔር ስለመኖሩ የሚያስረዳ ትምህርት ነው ዛሬ የተማማርነው። ብዙዎች እግዚአብሔር የለም በማለት ይስታሉ። በተለይ አወቅን የሚሉ ሰዎች ማለት ነው።
አወቅን የሚሉ ሰዎች በእውቀታቸው ለመመርመር፣ በእውቀታቸው መዳሰስ ማየት ስለሚፈልጉ፣ proof ማድረግ ስለሚፈልጉ የዓለም ሰዎች እግዚአብሔር የለም በማለት ብዙ ጊዜ ሰለጠንን በሚሉት ዓለማት ላይ ይህ ነገር ይበዛልና ይስተዋላልም፣ ይህን ነገር ይላሉ። ነገር ግን እግዚአብሔር አምላክ በመጽሐፍ ቅዱስ አስረድቶ አስቀምጦልናል። ምንድን ነው ያለው? እምነት የማናየው የማንዳብሰው ተስፋ ስለምናደርገው ነገር የሚያስረግጥልን ነው ብሏል ቅዱስ ጳውሎስ በትምህርቱ ማለት ነው። ስለሆነም ተስፋ የምናደርገው ነገር ነው እምነት ማለት። ስለሆነም ያንን እምነት በመዘንጋት ያንን ነገር ባለማወቅ በእውቀታቸው ብቻ የበለጸጉ ያደጉ እየመሰላቸው በተለያዩ ፍልስፍናዎች እንዲሁ በተለያዩ ነገሮች ታስረው እግዚአብሔር የለም የሚሉት ዛሬ ዓለማችን ላይ እጅግ በዝተው ይገኛሉ ማለት ነው። እግዚአብሔር ስለመኖሩ በጥቂቱ እንኳን እናንሳ ብንል ስነ ፍጥረት ምስክር ናቸው። እንዴት ለሚለው ጥያቄ ቀና ብለን ወደ ሰማይ ጎንበስ ብለን ወደ መሬት ብንመለከት፣ ግራ ቀኙን ተዘዋውረን ብንቃኝ ፍጥረቱን መጋቢ ጸራይ አንድ ኃይል ለመኖሩ ግልጥ የሆኑ ምልክቶችና ማስረጃዎችን እናገኛለን። ግንበኛው ሳይታይ ግንቡን በማየት ብቻ ለቤቱ ሰሪ ወይም ገንቢ እንዳለው በግልጽ እንደሚታወቅ ሁሉ በዚሁ አይነት እግዚአብሔር በፈጠራቸው ፍጥረታት ሕልውና ወይም ደግሞ መኖሩ ግልጽ ሆኖ ይታወቃል። ሰማይና ምድርን ከነጓዛቸው በአንድ ድምፅ ሆነው የፈጠራቸው ስርዓት ዑደት የሰራላቸው አንድ ጠቢብ አምላክ መኖሩን በግልጽ ይመሰክራሉ። በመጽሐፍ ቅዱስ እንዲህ ይለናል፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራል። መዝሙረ ዳዊት መዝሙር 18 ከቁጥር 1 እስከ 3 ላይ ተጽፎ ትመለከቱታላችሁ። የፍጥረታትን አኗኗር እንኳን ብንመለከት ብዙ የምንማረው ነገር አለ። አራዊት በቀን ሰዎች በሌሊት ለምን አልሰለጠኑም? በሳይንስ እንደሚታመነውስ እንስሳትና እጽዋት ምንም ስምምነት ሳይፈራረሙ እንስሳት የሚያወጡትን አየር ካርቦን ዳይኦክሳይድ፣ እጽዋት ደግሞ ኦክስጅንን እንስሳት እንዴት መጠቀም ቻሉ? ወቅቶችና ጊዜያት የተሰራላቸውን ስነ ስርዓት ተከትለው የሚያደርጉት ዑደት ያለ አንድ የበላይ ጠባቂና ተቆጣጣሪ አንቀሳቃሽ ኃይል ሊካሄዱ የማይችሉ መሆናቸውን እንገነዘባለን። ክረምት፣ በጋ እንደምንለው የተለያዩ ወቅቶችን ማለት ነው። እሱ ብቻ አይደለም፣ የህሊና ምስክርነት በራሱ ማለት ነው። ህሊና ማለት በሰው ተፈጥሮ ውስጥ የሚገኝ ግብረ ገባዊ የሆነ የስሜቶች አካል ነው። ዓይናችን ብርሃንን ከጨለማ የመለየት ችሎታ ያለውን ያህል እንዲሁ ህሊናችንም ደግን ነገር ከክፉ፣ ጽድቅን ከኃጢአት የመለየት ችሎታ አለው። ለዚህም ነው ሰው በተፈጥሮ ደግ ሲሰራ ጥልቅ ደስታን፣ የመንፈስ እርካታን ሲቀዳጅ፣ ኃጢአት ከሰራ ደግሞ በአንጻሩ የህሊና ወቀሳ እረፍት እየነሳው ልቡ የሚያዝነው። ሰው በስራው ደስ ከሚለው በቀር ሌላ መልካም ነገር እንደሌለው አየው አለ። መክብብ መጽሐፈ መክብብ ምዕራፍ 3 ከቁጥር 22 ላይ ታገኙታላችሁ። ቅዱሳት መጽሐፍትን ያላነበበ ሰው እንኳን ቢሆን ህሊናው የእግዚአብሔርን ህላዌ ይገልጽለታል፣ የእግዚአብሔርን መኖር ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 14 እስከ 15 ላይ ሕግ የሌላቸው አሕዛብ ከባህሪያቸው የሕግና ትእዛዝን ሲያደርጉ እነዛ ሕግ ባይኖራቸው እንኳን የራሳቸው ሕግ ናቸውና እነርሱም ሕሊናቸው ሲመሰክርባቸው አሳባቸውም እርስ በእርሳቸው ሲካሰስ ወይም ሲመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ። በዚህ ምክንያት የሙሴ ሕግ ባይኖራቸውም የራሳቸው የተፈጥሮ ሕግ ስላላቸው ማድረግ የሚገባቸውን ያውቃሉ። ይህም ሁኔታቸው የሙሴ ሕግ የሚያዘው ነገር ሁሉ በልባቸው የተጻፈ መሆኑን ያሳያል። ሕሊናቸው አንዳንዴ ይወቅሳቸዋል፣ አንዳንዴም ደግሞ ይደግፋቸዋል በማለት ያስረዳናል። አያችሁ፣ ሕሊና ማለት ወኪለ እግዚአብሔር ነው ማለት ነው። የእግዚአብሔር እስትንፋስ በውስጣችን እስካለች ድረስ መጥፎ ስንሰራ ያቺ እስትንፋስ ትቃወመናለች። ያ መንፈስ ይቃወመናል። ጥሩ ስራ እንዳልሰራን ያውቃል፣ ይረዳል። መልካም ስንሰራ ደግሞ ያቺ ከእግዚአብሔር የተዋሃደች ያገኘናት ነፍሳችን እስትንፋሳችን እጅግ ደስ ትሰኛለች። እግዚአብሔር በባህሪው መልካም፣ ቸር፣ ደግ እረኛና አባት ስለሆነ ማለት ነው። በዚህ ረገድ ላይ በሌላ ጊዜ እንደዚሁ በኮርስ መልክ አዘጋጅቼ ባመጣላችሁ ይሻላል። ትምህርተ ሃይማኖት ካለወተ እግዚአብሔር እስከ መጨረሻው ድረስ የተለያዩ ውስጣችሁ ያለውን ጥያቄ በሙሉ የሚመልስ ነገር ስለሆነ ያንን ነገር በኮርስ መልኩ አዘጋጅቼ ለወደፊት የማቀርብ ይሆናል። አሁን ዝም ብዬ አጠር ያለችውን ነው የነካሁላችሁ። በሰፊው ይሻላል ብዬ ነው እንዳልቀጥል፣ በሰፊው በደንብ አብራርተን እንማማራለን ማለት ነው። ስለሆነም በቀጣይ ቃል ገባላችኋለሁ በኮርስ መልኩ አዘጋጅቼ እንደምቀርብ። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን።
እንዲሁም እናት ስንላት ድንግል፣ ድንግል ስንላት እናት ለምትሆን ለአምላክ እናት ለእኛም እናት ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ሀገራችን ኢትዮጵያ ሕዝቦቿን አምላካችን እግዚአብሔር ይባርክ ይቀድስ። ይህንን መከራ ይህንን ችግር ከላያችን ላይ እንዲያርቅልን የእሱ ቅዱስ መልካም ፍቃድ ይሁንልን። ሁላችንም ስለ ሀገራችን እናልቅስ። ሁላችንም ስለ ሀገራችን እንጸልይ። ቸር ሰንብቱልኝ።